አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃን እንደ ሀዩዬ ቤተሰቦች፣ ሀዩዬ ወይዬ ወይዬ፣ ራሴን ያላቃመጥ ማን ያቆላምጣለሁ? ራሳችሁን አቆላምጡ፣ ራሳችሁን ውደዱ። ራሳችሁን ካልወደዳችሁ፣ ራሳችሁን ካላቆላመጣችሁ ማን ያቆላምጥሻል? እናት ሀዩዬ ወይዬ የቻናሌ ቤተሰብ፣ ሀዩዬ ስትሉኝ እኮ እንዴት ደስ እንደሚለኝ፣ አቤት አቤት አቤት! ምን ላድርግላችሁ? ስወድሽ እኮ ወላሂ ስወድሽ ብላችሁ ምትምልሉኝ አላችሁ። ኧረ ብስሚላ ረህማን ማሻአላ ተባረካላ። እናንተ የአላህ ባሪያ እኔን ወደዳችሁ፣ አላህ ደግሞ እናንተን ይውደዳችሁ። አላህ ይውደድ። አላህ የወደደው ሰው እድለኛ ነው። አላህ ይውደዳችሁ። በምትሄድበት ሁሉ ተወዳጅነት አገኙ። አቤት ሀያድዋ እንደዚህ ያልኩት ተቃጥዬ ንድድ ብዬ በአዲስ ቪዲዮ መጥቻለሁ። አንድ ማሰማችሁ ቪዲዮ አለ። እናንተም የተሰማችሁን ጻፉ። እኔ ተሳስቼ ከሆነ ግን ይቅርታ አድርጉልኝ። እኔ ትንሽ ስናደድ ትንሽ እቸኩላለሁ። የምናገረው አላቅም። አፉ እያላችሁ አፉ እያላችሁ። እኔ ይሄ ልጅ የዱባይና የሳኡዲ ሴቶችን በጣም አነጻጽሮ በጣም እንትን አደረገን ማለት ነው። እኛ ግን የሳኡዲ ሴቶች ግን ብዙ ጊዜ ብዙ ጊዜ ብዙ ጊዜ ግፍ ይደርስብናል። ግን እንደ የተንቢ ራሱ ሰደበችን እኮ በፊት፣ እሷ ሳኡዲ ሁና የኛ የሳኡዲ ሴቶች ሰደበችን። ማፊ ኮይስ ኪዳ ሌሌሌ የሳኡዲ ሴቶች አለች እላታለሁ። ያለ ልጅ መፈልፈል ምን ያውቃሉ? አየር መንገድ እኮ ሲገቡ ሻንጣ ምናምን ቢበረበር አለች። ሻንጣ ውስጥ ልጆች ይኖራሉ አላለች መሰለሽ? አስተግፊሩላህ ላዚም ተወብተራል። አይ የተንቢ ብቻ ለ commenter ኦች ይቻሉ እንደዚህ እያልኩ መጥቼላችኋለሁ። ለቤተ አዲስ ያልሆናችሁ subscribe እያደረጋችሁ ቤተሰቡ ነው። የደውል ምልክት ያረሳችሁ ደውል ምልክት አድርጉ። ምንለቀው ቪዲዮ ቶሎ እንደሊመጣችሁ አስተያየታችሁም ቀጥሉ። Like አርጉኝ፣ like አርጉኝ። የቱቢ ሰውየውም ቪዲዮ share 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 አርግ፣ ሰው ላይ አውጣ። እንደ subscribe ያደረጉኝ ሰዎች ላይ እኮ እያወጣ አይደለም። Please, why problem? አይዞ ምን ነው ብዙ ብር እኮ አይከፍለኝም። ደግሞ ትንሽ ብር ነው የሚከፍለኝ እኮ፣ እሱ ራሱ ብዙ ብር እንደሚከፍል ነገር ቪዲዮን አያሰራጭም። ብርህን አልፈልግም፣ ቪዲዮዬን ዘና ፈታ ማለት ለፈለጉት አሰራጭልኝ please። አንዳንዴ በእንግሊዝኛ ጻፏ እንደሊገባው please አሳድጋት በሉት። በእንግሊዝኛ የምታውቁት please አሳድጋት በሉት። Big big ባርጋት እንደ ምንድን ነው እናንተ ደግሞ? እና እንደዚህ ያልኩ ወላሂ እንዴት ቅጥል ብሎ ነው የመጣሁት። ይሄ ቪዲዮ ወላሂ ሰምታችሁ አስተያየት ጻፉ። ለምንድን ነው እኛ ፍትህ የሳዑዲ አረቢያ ሴቶች? በመጀመሪያ ደረጃ እኔ የዱባይ ሴቶች መንካት ፈልጌ አይደለም። ሀቂቃን እንደውም ዩቲዩብ ራሱ ይናገራል፣ የት የት ሀገር እንደሚከታተሏችሁ ይናገራል ማለት ነው። እና አብዛኛው እንደውም እኛ የሚከታተልን የዱባይ ሰዎች ናቸው እንጂ የሳዑዲ ሴቶች እንደውም የዱባይ ሴቶች፣ የሳዑዲ ትንሽ፣ ቤሩት፣ ኢትዮጵያ ትንሾች ናቸው። ግን የዱባይ በጣም ብዙ ነው የሚከታተሉኝ። እኔ የዱባይ ሴቶች ለመናገር ፈልጌ ሳይሆን ለዚህ ዱቄታም ልጅ፣ ይቅርታ ተሳደብኩ። ዱቄት ስድብ አይደለም አለ ይሄ ዱቄታም አመዳም ስድብ አይደለም አይደል? ይሄ ነግራችኋለሁ እናንተ commenter ኦች፣ ዱቄታም አመዳም ማለት ነው። እሱ ለመናገር ፈልጌ ነው፣ አስተያየቴን መስጠት ስለፈለግኩ ነው እንጂ ልሰርበውም አይደለም። ሐራም ስድብ። ዱቄት ግን ስድብ አይደለም። ዱቄት ስድብ አይደለም። አመዳም ዱቄት በቃ እናንተ ቻሉ። እስቲ ቪዲዮ ስሙት በአላህ።
ይበልጣሉ physically።
እሺ ቆይ።
የዱባይ ሴቶች ሞተው ሞተው ከሳውዲ ሴቶች ይበልጣሉ። Physically ቆንጆ ናቸው።
ቆይ እስከ መጨረሻ ከኔ ጋር ሁኑ፣ ቪዲዮ ለመስማት ከፈለጋችሁ ማለት ነው። እያቆምኩኝ ያቆምኩኝ ነው አስተያየት የምሰጠው ማለት ነው። እኔ ረዥም ብዙ ጭቅላቴ ውስጥ መያዝ አልችልም። በመጀመሪያ ደረጃ አንተ የሳኡዲ ሴትና የዱባይ ሴቶችን አነጻጸርክ። የዱባይ ሴቶች ቢሞቱ ራሱ የሳኡዲ ሴቶችን ዱባይ ሴቶች አትመስልም ማለት ሙቶ እኛ የሳኡዲ ሴቶች የዱባይ ሴቶች አንመስልም ሙቶ አወል ሺ አላህ ሲኸልቅ ሁሉንም እንደፈለገ ነው ያለቀው። ግማሹ ጥቁር፣ ግማሹ ቀይ፣ አፍንጫ ያለው አስጠሊታም ቆንጆ፣ አላህ መብቱ ነው። በአላህ ተፈጥሮ ለምንድን ነው የምትገባው አንተ? ያኔ አላህ የዱባይ ኢትዮጵያኖች እነሱ ብቻ ነው ቆንጆ አድርጎ የፈጠረው። እሺ እኔ ዱባይ ነበርኩ። እሺ የዛ ዱባይ ነበርኩ ጊዜ ቆንጆ ነኝ። ሳኡዲ ስመጣ አስጠሊታም ነኝ። በአላህ ውሳኔ ላይ ጥልቅ አትበል። ደግሞ የወንድ አልጫ ማለት አልጫም ስድብ አይደለም አይደል? የወንድ አልጫ እና ጥልቅ አትበል። ሁሉም የአላህ ፍጡር ነን። በአላህ ፍጡር ላይ ጥልቅ ጥልቅ አትበል። እሺ commenter ኦች እናንተም የተሰማችሁን ጻፉ። ቀጥል ቀጥል። እሺ ምን አለ?
የሳውዲ ሴት ብር ነው የምትይዘው። እስኪ አንድ የሳውዲ የምትኖር ሴት ብር ያላት ሴት ንገር።
እሺ ልክ ነህ። የሳዑዲ አረቢያ ሴቶች ምናልባት ብር ላትይዝ ትችላለች፣ ግን ከብር በላይ እናቴ እድሜ ከሄደ ተመልሶ አይመጣም። እድሜ ከሄደ ግን ብር ተመልሶ ይመጣል። እድሜ ከሄደ ብር ይመጣል። እድሜ ከሄደ ግን ልጅ አይመጣም።
የሳዑዲ ሴቶች ደግሞ በሐላል አግብቶ ልጅ ማሻአላህ ተባረካላ ሚሊዮን እኮ ልጅ ማለት ልጅ የሌላችሁ አላህ ይስጣችሁ። እኔ ልጅ የሌላችሁ ለመንካት ፈልጌ አይደለም። ልጅ የሌላችሁ አላህ ይስጣችሁ። ልጅ ማለት ስትሞት ዱዓ የሚያደርግልህ፣ ድንገት ስታረጅ የሚረዳ ልጅ ማለት ማለት ነው። እሺ እንቀጥል። ብር የለንም እንዶም አለ። ለምን የለንም እንዴ? አለን። አልሐምዱሊላህ ረቢል ዓለሚን። እኔ ቤት ሰርቻለሁ ከባሌ ጋር አልሐምዱሊላህ። ሁለት ቦታ መሬት ገዝተናል፣ ሰርተናል፣ ቤተሰብ አሳድገናል፣ ቤተሰብ ለውጠናል። የሳዑዲ ሰው ከሳዑዲ ሴት አንዷ ነኝ። እናቱ የረጃሉ እናቱ ሀጅ አምጥቷል። የሳዑዲ ሴት አይደለም 5 ሳንቲም የላቸውም። እሺ ካርጎ ብዙ ልክ ያለው ማሻአላ ያለች ልጁ አናዶኝ ነው የሁሉ የሳዑዲ እንደውም የሳዑዲ ሴቶች አላካትም። እኔ የሳዑዲ ሴት አይደለሁም። እኔ ከነዚህ ሁሉ ግን ሀብቶቼ አልሐምዱሊላህ ልጆቼ ናቸው። እሺ እንቀጥል። ስሙት፣ ኧረ ስሙት።
ወፍ የለም። ችስቶች ናችሁ፣ ትሰራላችሁ፣ ወፍ የለም። ኩሽና ለኩሽና ቤት ለቤት ትርመጠመጣላችሁ፣ ወፍ ምንም አታመጡም፣ ነግራችኋለሁ።
ያርመጥመጥ
Especially የሪያድ ሴቶች ፀሐይ ይናፍቃችኋል። እኔ ሪያድ ስላለው አውቃችኋለሁ። ፀሐይ ካያችሁ 10 ዓመት 8 ዓመታችሁ ነው።
ለምን?
ኢትዮጵያ ካያችሁ፣ ሳውዲ አረቢያ መጣችሁ ፀሐይ አይታችሁ አታውቁም።
ቆይ ይሄ ሰውየው ግን ቪዲዮን አድርሱልኝ። ስማ እኔ እንደነገርኩን የሳዑዲ ሴቶችን አላካትትም። እንደውም እኔ ብቻዬን እሺ እኔ እየወጣ አዝናናለሁ። የሳዑዲ ሴት አለው ልጆቼን ይዤ የፈለኩበት ቦታ ተዝናንቼ ወላሂ እመጣለሁ። ከፈለጋችሁ ቪዲዮ ራሱ ቀርጬ እለቅላችኋለሁ። እሺ ፀሐይ ታችሁ ደግሞ በፀሐይ ለምን እንወጣለን እንዴ? ለምን በፀሐይ እንወጣለን? አገሬ ላይ ፀሐይ ደበደበኝ አንሶኝ በፀሐይ ለምን እንወጣለሁ? ለምን እወጣለሁ በፀሐይስ? መልስልኝ፣ መልስልኝ። ቀጥል ቀጥል ቀጥል፣ አንተ ቀጥል።
የዱባዮች ደግሞ የ business man ናቸው፣ ነጋዴ ናቸው፣ የስራ ሰዎች ናቸው፣ ተመላላሽ ናቸው። አፈር ተቀብተው እናንተ ሚኪያጅ ተቀብታችሁ ይበልጧቸዋል።
እሺ እኔ ሜካፕ ተቀባው አልተቀባው አልሐምዱሊላህ ረቢል ዓለሚን አላህ የሰጠው ተፈጥሮ ነው። አዎ ልክ ነህ። የሳዑዲ ሴቶች ልጆቼ፣ ትዳሬ፣ ቤተሰቤ የተቸገረን የሚረዱ ማን ነው? የሳዑዲ አረቢያ ሴቶች ናቸው። እኔ የዱባይ ሴቶች መንካት ተፈልጌ አይደለም፣ ሐቂቃን ማለት ነው አላችሁ ዱባይም አዎ ልክ ነህ። የሳዑዲ ሴቶች ሜካፕ አይሉ ልብስ አይሉ በቃ ልጆቼ ትዳሬ ነው እንጂ ብራቸው በሜካፕ ብራቸው በተለያየ ልብስ ብራቸው በተለያየ ቀለም አይጨርሱም። የወጡት ከሀገራቸው ለዓላማ ነው አይደል? የወጡት ለዓላማ እስከወጡ ድረስ ይሰራሉ፣ የሚፈልጉት ያደርጋሉ፣ የሚወልዱትም ይወልዳሉ። ስንት ልጅ ወልዶ ቤት የሰሩ መኪና የገዙ አሉ። በሁሉም ቦታ ምንድነው ሁለት እንትን ሁለት ወፍ በአንድ የሚባል ነገር አለ፣ ድራማ ላይ ሰምቼ ማለት ነው። ሁሉንም በአንድ። እኔ ዱባይ ላይ ነበርኩ። እሺ ምንም ወፍ የለም፣ ልብስ ሜካፕ በቃ ይሄ ብቻ ነው። እኔ የዱባይ ሴት መንካት ፈልጌ አይደለም። እኔ ይሄ ሰውዬው ማለት መልስ ይሆነው ብዬ ነው። እስቲ ዱባይ ላይ ከስንት አንዱ ሴቶች አንዳንድ ነው ወለድ የሚባለው። ሳዑዲ አረቢያ እኮ ልጅ የሌለው አለ እንዲ ማሻአላ ተባረካ፣ ልጅ የሌለው የለም ማለት ነው። አንተ ዱቄታ ማመዳም ጨምሩበት እናንተ ስድቡ ማለት ነው። ስድብ ሳይሆን ያን ምርቃት ነው አይደል?
ሴቶች ብትቀቡ ብትኳኳሉ ምን ብትሉ ብትለብሱ ብትዘንጡ አታምሩ። ዱባዮች ግን
ወላሂ እናምራለን፣ ወላሂ እናምራለን። እኔ አሁን እንደዚህ ነኝ አይደለም? እንደዚህ ነኝ። በዚህ ላይ አዎ፣ በመጀመሪያ ልክ እዚህ ትንሽ ሰው የሚያደርገው ከሰው እኩል የሚያደርገው አለባበስ ነው። ግን የሳዑዲ አረቢያ ሴቶች እንግዲህ አልተመቸውም፣ አልተመቸውም። በቃ ለብሰን ዘንጠን መውጣት አልተመቸውም። ለምን? ህጉ ሳዑዲ አረቢያ ላይ ህጉ ተገላልጦ ተቀባብቶ ፊት ክፍት አድርጎ መሄድ የለም የለም። ህጉ ማሻላ የኢማን ሀገር ነው። ተገላልጦ መሄድ የለም፣ ተቀባብቶ መውጣት የለም የለም። ቀረበት እንግዲህ አላየም አላየም አላየም። ይሄ
የዱባይ ሴቶች ሞተው ሞተው ከሳውዲ ሴቶች ይበልጣሉ።
ይቺ ደግሞ ምን እያለች ነው? ሰርጓ ላይ ባሏ ያቀረባት ሙሽራ መስላ ምንድን ነው እንዲህ የምታሽላለው? ምን ሆነች ነው? የዱባይ ሴትና የሳውዲ ሴት ምን ለያችሁ? ሁሉም ኢትዮጵያውያን አይደሉም እንዴ? ምንድን ነው የምትለች? እንትን ላይ ነሽ እንዴ? ጭንቅላትሽ ላይ ያለውን አይደለም ሌላ። ሁላችሁም እኮ እንደው አይምሯችሁ ወላሂ ላዚም ወደ ሌላ ነገር ነው። እኔ ሌላ ነገር አላልኩም፣ ግን የሪያድ ሴቶች ጠይቋቸው እምቢ ያሉት ሁሉ ነው የሚመስለው ልጁ። ምንድን ነው እንዲያብሰከሰከው? ቤት ኪራይ ደርሶብህ ነው ወይስ ምን ከፋ? የስፖንሰር ኢጋማ ደረሰብህ እንዴ? እድሳት እሱ ነው የሚያብሰከስከው ሰው። ኧረ ተው ተው፣ አደብ ግዛ። የማይነካ አትንካ። ጠብር ግፍ ነው የሚያደርጉ የሳውዲ ሴቶች። ሁለቱም እህቶቻችን ናቸው።
የዱባይ ሴት መቼም ከሆነ ቦታ ተመርጦ አይሄዱም። የዱባይ ሴት የሳውዲ ሴት ጋር እህትማማቾች ናቸው። የሳውዲም ሴት ከዛው ነው የመጡት። የአኗኗር ዘይቤው ሊለይ ይችላል። ከዛ በተረፈ ምንድን ነው ልዩነቱ? በመልክ ሁላቸውም ኢትዮጵያኖች ስንባል ውቦች ነን። ግን ብዙ ባህሪሽ እየተለወጠ ነው። ጥሩ አይደለም። ይሄን ነገርሽን አስተካክይ።
አቡ አሚራ ወላሂ አንዳንድ ጊዜ አቡ አሚራ አንዳንድ ቀን ደስ ይለኛል። ራህ አደረገኝ እኮ። እና ውዶች ይሄ ቪዲዮ ቅር ካላችሁ ወላሂ አፉ በለኝ። በጣም ተናድጄ ነው። እኛ ሁላችንም ያላ ተፈጥሮ ነን። ዱባይ ያሉትም ኢትዮጵያዊ ናቸው፣ ሳዑዲ አረቢያ ኢትዮጵያዊ ናቸው። አንዳንድ ሰዎች ግን በቃ ታዋቂ ለመሆን ብሎ ነው መሰለኝ በጣም እንትን ይላሉ። አትንኩ። እኛ የሳዑዲ ሰዎች መስኪኖች ነን። ሰው ምንነካ ሰው አይደለም። አትንኩን። የዛሬ ቪዲዮ ይሄ ይመስላል። በሌላ ቪዲዮ በራሳችን በራሴ confidence እስከምመጣላችሁ ድረስ ሰላማችሁ ብዝት ትርፍርፍ ይበልልኝ። አሰላሙ አሌይኩም ወራህመቱላሂ like አድርጉኝ።